የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን፣ አሁንም ዛሬም ለድምጽ ጥራታችን ይቅርታ እንጠይቃለን። የተለያዩ የህልም ፍቾችን አሁንም እንደተለመደው ይዘን የምናስደምጣችሁ ይሆናል ማለት ነው። የሰጣችሁን ሀሳብ አስተያየት፣ በጎም አስተያየት እንዲሁም ደግሞ criticize ም የተደረጉ አስተያየቶችን በሙሉ አይተናል። እናመሰግናለን። ቲቶዋቲ ቤቲ እንዴት ነሽ? እኔ ያየሁት ህልም በፊት የምኖርበት ጎረቤታችን ከታመመች አንድ ወር ሆኗታል፣ አትጠይቋትም እንዴ ይለኛል። አንድ ፊቱንም አላየው ሰው። እኔም ኧረ እኔ አልሰማሁም ብየው ልንጠይቃት ከእህቴ ጋር ሄደን የነበረችበት ክፍል ዝግ ነበር። እኛ ስንመጣ ከፈቱት። ጎረቤቷም ከወገቧ በታች አይንቀሳቀስም፣ አልጋ ላይ ቁጭ ብላ እኛ ስታይን የሹፈት ሳቅ ትስቃለች። ልጇም ከፊት ለፊቷ ቁጭ ብላለች። አንድ ማላቃት ሴት ቀይ ስር ትከትፋለች። እኛም በሳቋ ተናደን ጠይቀናት ሳንቀመጥ ወጣን። እግሯም እጇም የማይሰራ ሀሳቧ ምኗ ምኗ እንደተያዘባት የሚያሳይ ስለሆነ ከዚህ ጋር በተያያዘ እንድጸልይላት ለጎረቤትሽ በተለይ እንድጸልይላት የሚያሳይ ህልም ነው። ሀምሳላት ሀሳብሽ ጥሩ ነው ብለሻል። ቲቷቲ አሜን ፍቃዱ እንደምነሽ ያነሳሽው ሀሳብ በጣም ጥሩ ነው ብለሻል። እሺ እናየዋለን። ዮናታን ይልቃል ኧረ በህልሜ የምወዳት ልጅ ጋር አንግባባም፣ ግን በህልሜ በነጠላ ተቃቅፌ አያለው፣ ፍቺው ምን ይሆን? በነጠላ ማቀፍ በምን አብሮነትን ያሳያል። ጋቢ ነጠላ ምናምን ግን በሀሳብህም ሊሆን ስለሚችል check ብታደርገው መልካም ነው። ሁሌ የምታስባት ከሆነ ማለት ነው። ማራናታ ቲዩብ እሺ አመሰግናለሁ። ቤቲ አሰሪ የሌላ ሀገር ዜጋ ነች እና መኖሪያ ፈቃዷ ከተበላሸ ቆየ። ምናልባት ያየሁት ህልም ከእሷ ጋር የተገናኘ ስለመሰለኝ ነው። እንዳልሽውም ቅዠት ሊሆን ይችላል ብለሻል። ብዙ ዩቲዩብ ሰላም ይብዛ ውድ እህታችን እንኳን ደህና መጣሽ። አመሰግናለሁ አመሰግናለሁ። እግዚአብሔር ከዚህ የበለጠ እውቀትና ጥበብ ያድልሽ። በእውነት ህልሙን ያለምኩት ሳምንት ይሆናል። ለአንቺም ከነገርኩሽ ሳምንት ሆኖኛል። ግን አፈጣትሽ በጣም ያስደንቃል። በርቺ፣ እግዚአብሔር ይርዳሽ። ደግሞ ቴሌግራም ላይ ብንወያይ ያልሽውን እኔም እስማማለሁ። ከህልሙ ጎን ብትከፍችና ብንወያይ ጥሩ ነው ብለሻል። Thank you። ሀዲሃ ጅሩ ሰላምሽ ብዝት ይበልሽ። ለእኔ ደግሞ ያየሁት ህልም እህቴ የልጄን ጸጉር ስትላጭ አየኋት። ለምንድን ነው የምትላጭው ስላት ትስቅብኛለች። እና ቤቲ ከእንቅልፌ ስነቃ ልጄ ታማ አየኋት። በዛ የተነሳ እህቴን ራኳት። አይዞሽ፣ ይሄ አንዳንዴ ሰውን አይደለም መንካት ያለብን፣ ማለት situation ኑ ምኑ የሰው መንፈስ ነፍስ ምናምን የሚባል ነገር አለ እና ይቅርታ አድርጊላት። እንደነዚህ አይነት ነገር ስታዩ ደግሞ በቃ መጸለይ እንዳለባችሁ ሰውየው ሳይሆን በዛ ተመስሎ የመጣ ነገር ሊሆን ስለሚችል ይቅርታ አድርገሽ በዛ በኩል ብትሄጂ ጥሩ ነው። ሀዲሃ ጅሩ በእናትሽ ለእኔም ፈችልኝ። አዲስ ቤትና አዲስ መኪና በተደጋጋሚ ያለው ጥሩ ነው። ይሄ አዲስ ልብስ፣ አዲስ መኪና፣ አዲስ ሀሳብ ነው። ኤለን ዘሬ ሰላምሽ ብዝት ይበል እህቴ። ይሄ የሌሊት ባል የሚባል በጣም አስቸጋሪ ነው፣ ህይወቴን ያመሰቃቀለና እህቶች እኔ በዚህ ነገር እቸገር ነበረ። አዎ ተቸግራ ለ7 ቀን ጾም ጸሎት እንደያዘች ከዛ ድራሹ እንደጠፋ ተናግራለች። በጣም ነው የምናመሰግነው። ነገን አላውቅም። ሰላም ቤቲ፣ ለቤትሽ አዲስ ነኝ። በህልሜ ባሌ ከሌላ ሴት ጋር ወሲብ ሲፈጽም አየሁ፣ ግን ቃዠው ነው ብዬ ራሴን ገሰጽኩና አለፍኩ። በሌላ ቀንም እንዲሁ በተደጋጋሚ አየው። ምንድን ነው ይሄ ህልም የተደገመ ብዬ ጥያቄ ፈጠረብኝ፣ ግን ብዙም ቦታ አልሰጠሁትም። ለሶስተኛ ጊዜ ያንኑ ህልም ደግሜ አየሁኝ። አይዞሽ፣ ይሄ ማለት እውነት እንደዚህ ወሲብ ይፈጽማል ምናምን ማለት ሳይሆን የህልም ባል ሚስት ከሚለው ጋር በጣም ብታየው በጎ ነው። ትዳራችሁ ላይ ምናችሁ ላይ affect እንዳያደርግ። ህይወቴ ሺ ሰላም ቤቲ፣ ለእኔ አፈታትሽ ተመችቶኛል። ህይወት እሺ፣ እኔም አመሰግናለሁ። ዩት ፊድ ሰላም እንዴት ነሽ? እባክሽ በህልም ስልኬ ሲጠፋ ከዚህ ጋር በተያያዘ እፈተናል፣ check አድርጉት። ትርሲት ሙሉጌታ 15 ቀን ሆኖ አልፈታሽልኝም። የሆነ ቤተ ክርስቲያን ተንበርክኬ ተሳልሜ ቀና ስል የሆነች ሴት፣ ይህም በትክክል ፈተነዋል፣ ስላላየሹ ነው በትክክል። ቲጂ ወንድሞች ባሪያ አመሰግናለሁ። ቤቲ ጥሩ ሀሳብ ነው። የምንከፍተውን ቴሌግራም በተመለከተ ነው። ኪዳን ገብረ እግዚአብሔር ሰላም ሺ ይብዛ። በጣም ጠፍቻለሁ። በጣም እናፍቃችኋለሁ። እሾህን በተመለከተ ያው በጣም ጥሩ ነገር ከፊትሽ አለ፣ ግን በብዙ መከራ የተከበበ እንደሆነ የሚያሳይ ነው። መስከረም መስኪ ትንሽ ረዘም ስለሚል በቴሌግራም ብትልኪልኝ ዛሬውኑ። እድል እሸቱ በህልሜ ከተጣላኋት ሴት ጋር ቀሚስ ስፈልግ አደርኩ። ያንቺ የሆነ ነገር እሷ ጋር ስላለ ነው ይህን ህልም ያየሽው። ቡርቴ ኤቢ ሰላም ቤቲ፣ እኔ ብዙ ጊዜ ንጹህ የምንጭ ውሃ በ20 ሊትር ቀድቼ አህያ ላይ ጭኜ ረጅም መንገድ ስጓዝ፣ የምንጭ ውሃ ምናምን ጥሩ ሆኖ እያለ በጀሪካን በምናምን ግን ከሆነ በጣም ውስንነት ነው ብዬ ባለፈው ከውሃ ጋር በተያያዘ ተርጉም ያለው። ቶኒ አቀሽ hello sister, can you please tell me seeing many times snakes in my dream? ከ snake ጋር በተያያዘ፣ ከእባብ ጋር በተያያዘ ተርጉም ያለሁኝ። ቶኒ አቀሽት ጤና አዳም አመሰግናለሁ ብለሽኛል። አዲስ ሰላም ቤቲ፣ አዲስ እባላለሁ። የቤታችን አጥር በትልቅ ግንብ እየተገነባ ይመስለኛል። ወደ ቤት መግቢያው በር ላይ የሚያምር አበባ አይና ልነካው ስል ጥቁር ድመት ትገኝበታለች። በጣም ታስፈራለች። ቀስ ብዬ ትቻት እንደሄድ ወደ ቤት ልገባ ስል አባቴ ድመቷን ሊያስገባት ሲል እንዳታስገባት ተው ብዬ እከለክለዋለሁ። ከዛ በሩን ዘግተን ወደ ቤት እንገባለን። መጣሁ ነው በጣም ነው የተረበሽኩት የሚል ነው። አበባው ጥሩ ነው፣ ግቢው መታጠሩም ጥሩ ነው። ግን ሳታስቡት ሾልኮ የሚገባ መንፈስ እንዳይኖር መጸለይ እንዳለባችሁ፣ ቤታችሁ ላይ ክፉ እንዳይገጥም መጸለይ እንዳለባችሁ የሚያሳይ ነው። ጥቁር ድመት የእሱ ምልክት ስለሆነ። ቤተልሔም አብርሃም አዲስ ገቢ ነኝ። ህልሜን እስካሁን አልፈታሽም። እርግጠኛ ነኝ አግኝተሽዋል። መዝሙር ኢክ ድንግል ማርያም ሰላም እህቴ፣ በህልሜ የሞተ ወንድሜ ስታመም አየሁና እኔ ደግሞ ከጎኑ ሆኜ እና ምንድነው ብዙ ጊዜ ከኔ ጋር ነው ማየው። በጣም ጸልይ ከሞተ ሰው ጋር እንደዚህ እሱን የሚያስታውስሽን ነገር እያወጣሽ እርምም እያወጣሽ በጣም ጸልይ። ይሄንን ሰላም ቤቲ፣ በህልሜ ስልክ ተደውሎ ታማለች ድረሽ ትለኛለች። የታመመችው አሁን የምሰራባት ሴት ናት። ከአንድ የሰውዬ ጋር መሄድ ጀምረን ግን ህልሜ ውስጥ ሳስታውስ እጄ ተቆርጧል። እንዴት ልሄድ ነው ብዬ አስባለሁ። በደረቴ መሳብ ጀምራለሁ። ትንሽ ቆይቼ እንደ አቦ ሸማኔ መሮጥ ጀመርኩኝ። ግን ሴትዮዋ ስደርስ ሞተች። ግን የሚያምር ህፃን ልጇን ይሰጠኛል። ልጁን ስቀበል እጅ አለኝ። ልጁን ሳቅፈው አንገቴ ስር አቀረሸብኝ። ይሄን ፈተነዋል። ይሄንን በደንብ ፈተነዋል። አልማዝ ጌታቸው ለሶስተኛ ጊዜ ነው ባክሽ ፍችልኝ። ከባለቤቴ ጋር ተለያይተናል። ትልቅ ግቢ ውስጥ ሆኜ ግቢው በእጽዋት የተሞላ ባለቤቴ የሚመጣና ናፈቅሽኝ ልቀፍሽ ይለኛል። እኔ ግን በጣም በድለኸኛል፣ ይቅር ልልህ አልችልም አልኩት። ተመልሶ ሄደ። እያየሁት ሁለት አስፓልት ተሻግሮ ሄደ። ቂም ያሹን ፈተነዋል። በነገራችን ላይ አልማዝ ስላላየሹ ነው እንጂ ያሹን ቂም አሁንም ይቅር በይ። ይቅር ስትይ ብዙ ነገር ይፈታልሻል። ይቅር ካላልሽ ብዙ ነገር ማስተካከል አትችይም። ርቆሽ እንዳይሄድ ተጠንቀቂ ነው። ርቆሽ የሚሄደው ይቅር ስላላልሽው በዚሁ ምክንያት ሊሆን ስለሚችል በጣም በልብሽ ምህረት አድርጊለት። ሽታዬ ታዬ ሰላም ለሀገራችን ይሁን። ህልሜን ፍችልኝ። በራሴ የተሸከምኩት የጭቃ ሞግድ ወድቆ ተሰበረ። ጓደኛዬም ጣይው ሌላ የጥራር ሞግድ እሰራልሻለሁ አለችኝ። እኔም ትቼው ስሄድ አንድ የሀገራችን ትልቅ ባለሀብት በ receipt የተዘጋጀ ቼክ ይሰጠኛል። ያን ይዤ ወደ ቤት ገባው። ትተሽው መሄድ ያለብሽ ነገር እና ሌላ ነገር መያዝ ያለብሽ ነገር እንዳለ የሚያሳይ ነው። እግዚአብሔር እረኛዬ ነው። አረ በኢየሱስ ክርስቶስ ይሁንብሽ። ድምጽሽ ምን ሆነሽ ነው የሚል ነው። ድምፄ ተስተካክሏል ይመስለኛል አሁን። ማርታ ባይሳ ሰላም ቤቲ፣ በትዕግስት አንብበሽ ስለምትፈችልን ህልሞች ጌታ ይባርክሽ። አመሰግናለሁ። ዛሬ ሁለት ህልም አየሁ። እየሮጥኩኝ ሳለው ከፊት ለፊት ከቆሜ የመብራት ፖል ጋር ተጋጭቼ ወደቅኩ ነው። የመብራት ፖሉ ተነቅሎ ወደቀ። ከዛ በቦታው ተከልኩት እና ሌላ ደግሞ ከተጣላሁት የወንድ ጓደኛዬ የቤተሰቦች ቤት በር ላይ በርቀት ቆሞ ሲመለከት አየሁ። አሁን የምትሄጂውን በማስተዋል ተራመጂ፣ ቀስ እያልሽ እያንዳንዱን ነገር በማስተዋል መራመድ እንዳለብሽ የሚያሳይ ነው። የአሜን እናት ሰላም ነሽ ወይ? የቆየ ህልም ነው ግን በተደጋጋሚ ያለው በመርከብ ሌላ ሀገር ስሄድ አያለው። የምደርስበት ሀገር ተደጋጋሚ ተመሳሳይ ነው። የጡብ ቤቶች ያሉበት ፈረንጆች ናቸው። እዚህ ኢትዮጵያ ነው የምትኖሪው? ውጪ ነው የምትኖሪው? ወንዝ መሻገር ወደ ሌላ ስፍራ መሄድ፣ ወደ ሌላ ቦታ መሄድ ነው። አገር አቋርጦ መሄድ ነው። ጎጎ የኔ ማር ቤቲ ባክሽ መልሽልኝ ህልሜን። እኔና ባሌ መንገድ ላይ እየሄድን የድሮ ፍቅረኛው መንገድ ላይ ሆና ከጓደኛዋ ጋር ትጠራኝና 100 ኪሎ የጤፍ ዱቄት ትሰጠኛለች። ከዛ ለባሌ ታውቃለህ አይደል ብዙ ጊዜም ብንጠቀመው አያልቅም ብዬ እነግረዋለሁ። የጤፍ ዱቄቱን እየገፉት በመክፈያ ድጋሚ ሌላ ሰው ሁለት ፍቅረኛሞች መንገድ ላይ ሌላ 100 ኪሎ የጤፍ ዱቄት ይሰጡናል። ከዛ በጣም ተደስቼ ታውቃለህ ምንም አመት ብንጠቀመው አያልቅም ብዬ ለባሌ እነግረዋለሁ። ከዛ ቀና ብዬ ሳየው ባሌን ልጅ በእጁ ይዞ ሴት ልጅ አምጣት ብዬ ሳቅፈው ለባሌ እኔን አትመስልም እኮ አፍንጫዋ ድፍጠጥ ነው ብዬ ስነግረው አዎ የእኛ ልጅ አይደለችም ሲለኝ ከፋኝ። ምን ይሆን በህልሜ? የጤፍ ዱቄት በረከት ነው። በረከት ወደ አንቺ እንደሚመጣ የሚያሳይ ነው። በቤታችሁ በረከት ይመጣል። ያ ልጅ ደግሞ የሀሳቡ ባለቤት ማለት አትጠራጠሪ፣ አንዳንዴ የምትጠራጠሪ ከሆነ መጠራጠር እንደሌለብሽ የሚያሳይ ነው። ልጅ ሀሳብ ነው፣ በረከት ነው፣ ጥሩ ነው። ግን የኔ አይደለም ብለሽ እንድታስቢ የሚያደርግሽን ነገር ከአይምሮሽ እንድታወጪ የሚያደርግ ነው። የተከበራችሁና የተወደዳችሁ የኖ ሚዲያ ቤተሰቦቻችን ከኛ ጋር ስለነበራችሁ እናመሰግናለን። ሌሎች ህልሞቻችሁን በሌላ ጊዜ ምንፈታ ይሆናል። መልካም ጊዜ ይሆንላችሁ። መልካም ቀን። ቻው።